ቀጥልልኝ። ኮከብ
889#።
8889#።
889#።
አዎ፣ 889 አሀ ነው፣ 28 ነው። እሺ።
89# ይደውሉት።
እሺ፣ ደውለው።
አዎ፣ ላይ ደውሉት።
እሺ፣ ደወልኩት።
አዎ፣ ይደውሉት። የሚያመጣሉት feedback ምላሽ ይነግሩናል። Welcome ብሎ መምጣት አለበት።
እሺ፣ ቆይ እስቲ። እሺ፣ an error has occurred።
አንድ ቁጥርን ያስገቡ።
እሺ፣ አንድ ቁጥርን፣ እሺ። እስቲ ቆይ፣ እሺ።
Welcome ብሎ መምጣት አለበት።
Welcome to CBE Mobile ይላል። አዎ።
አይደል?
አዎ፣ አንድ ቁጥር፣ እሺ።
አንድን አስገብተው send ያደርጉ።
እሺ፣ send አደረኩት።
አዎ፣ then please enter your PIN code ብሎ PIN code ይጠይቁታል።
አዎ፣ ጠየቀኝ። አዎ።
PIN code ያስገቡ።
PIN code፣ እሺ። አዎ፣ የሞባይል እንትኔን banking ኤን።
የሚስጥር ቁጥሮትን ያስገቡ።
እሺ፣ አስገባው።
ዝርዝር ያመጣሉታል ከ1 እስከ 5።
አዎ።
አዎ፣ አንድ ቁጥር my account ይላል አይደለ?
እ እ
My account ይላል።
አዎ፣ my account፣ አሀ።
My account ውስጥ ይግቡ።
እሺ።
Transaction date ያስመዘግቡኛል። እሺ።
እሺ።
Saving ETB ብሎ ያመጣል።
እሺ፣ አዎ፣ መጣ።
አንድ ቁጥር saving ETB ያስገቡ።
ስንት ቁጥር?
አንድ ቁጥር።
እሺ፣ አንድ ቁጥር አለች። አዎ፣ እቺ፣ እሺ።
ስሞትን ይዞ ይመጣል። ከነ transaction date ቀን ያስመዘግቡኛል።
እሺ፣ አዎ፣ መጣ።
አመጣ አይደል? አንደኛ ላይ ያለውን ቀን ያስመዝግቡኝ።
እሺ፣ transaction date ኡ ማለት ነው። እሺ፣ 29።
29።
ቆይ እስቲ፣ 6።
29 6 ይላል አይደለ?
አዎ።
እሺ፣ current available balance statement ያሰሩኝ።
እሺ።
Balance statement ስንት ይላል?
221,034 ብር ምናምን ሳንቲም። አዎ።
እሺ፣ cancel ያደርጉት።
Cancel አድርገው።
አዎ፣ cancel ያደርጉት።
እሺ፣ cancel አደረጉት።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ይቅርታ በድምፁ ጥራት ጉድለት፣ እንዲሁም ደግሞ ምንድን ነው ላላችሁ ከላይ እንደምትመለከቱት ከሰሞኑ በጣም ብዙዎችን እያጭበረበሩ ያለ የባንክ አጭበርባሪዎች እንዴት አድርገው እንደሚሸውዱና ሌባው ሲያጭበረብር ያው እንግዲህ ይህም በመንግስት የደህንነት ቁጥጥር ውስጥ ወይም ደግሞ የተቀዳ ነው። ጥንቃቄ እንድታደርጉ ነው። ተከታተሉ።
መክንሎት በኋላ ነው እሺ ቅርንጫፍ የሚመጡት። ቅርንጫፍ የ service code ኦትን ካልያዙ ስለማያስተናግዱት ነው። እሺ።
እሺ።
አመጣ አይደል? ዝርዝር ከ1 እስከ 5።
አዎ፣ መጣ።
አምስት ቁጥር more option ን ይጫኑ።
More option፣ እሺ፣ more option፣ አዎ፣ አምስት።
አዎ፣ ድጋሜ ያመጣሉታል። ሲያመጣሉት ይነግሩኛል።
እሺ፣ አዎ፣ መጣ።
ድጋሜ more option ን ያስገቡ።
እሺ፣ አንተ more option የታለች? አዎ፣ እሺ፣ አዎ፣ more option አስገባው።
አዎ፣ ድጋሜ ያስገቡ። ሲያመጣሉት ይነግሩኛል።
እሺ፣ አዎ፣ መጣ።
More option አሁንም አለ አይደለ?
አዎ።
More option ን ያስገቡ።
እሺ።
አሁንም ሲያመጣሉት ይነግሩኛል።
እሺ፣ አስገባው። እሺ።
አዎ፣ አመጣሉት።
አዎ።
አዎ፣ other banks የሚል አለ አይደለ? ሶስት ቁጥር ላይ።
አለች። አዎ።
Other banks ን ያስገቡ።
እሺ፣ other bank አስገባው።
አዎ፣ ሲያመጣሉት ይነግሩናል። Saving ETB ብሎ ያመጣል።
እሺ፣ አዎ፣ መጣ።
አንድ ቁጥርን ያስገቡ።
አንድ ቁጥር፣ እሺ።
አዎ፣ ቀጣይ የባንኮች ዝርዝር ይዞሎት ይመጣል።
አዎ፣ አንተ መጣ።
2 ቁጥር Bank of Abyssinia ይላል አይደለ?
አዎ።
ሁለት ቁጥርን ያስገቡ። ከአቢሲኒያ ባንክ ጋር ነው የምናስተሳስርሎት።
Okay፣ አይ ጥሩ ነገር ነው። በጣም ሁሌ ፈልገው ነበር አቢሲኒያን። አዎ።
እሺ።
እሺ፣ አዎ።
አዎ፣ ቀጣይ ሲያመጣሎት ይነግሩናል።
እሺ፣ አዎ፣ መጣ።
10 ይመዝግቡ።
10።
20።
ቆይ አንዴ አንዴ ቆይ፣ ምን ሆነ እባክህ? እሺ፣ 10።
20።
1።
10 20 71።
077።
077።
አዎ፣ send ያደርጉት።
Send ልበለው።
አዎ።
ይሄ አዲሱ አካውንቴ ነው።
አዎ።
እሺ።
ቀጣይ የአቢሲኒያ ባንክ ማናጀር አቶ እዮብ መኮንን ብሎ ያመጣሉታል።
ማናጀሩ ናቸው።
እዮብ መኮንን አንድ ቁጥርን ያስገቡ።
የት branch ናቸው እኚህ ሰውዬ?
አቢሲኒያ branch ላይ ናቸው። የእርስዎን ጉዳይ የሚያስጨርሱሎት ናቸው። እሺ።
ማነው ስማቸው?
እዮብ መኮንን አንድ ቁጥርን ያስገቡ።
እሺ፣ አቶ እዮብ መኮንን አንድ ቁጥር። እሺ።
አዎ። ቀጣይ verification code amount ይመዘግባሉ። ሲያመጣሉት ይነግሩናል።
እሺ። አዎ መጣ።
አመጣሉ።
አዎ።
99 ይመዝግቡ።
99።
989።
99 989።
89።
እሺ።
Okay ያደርጉት። ሲያመጣሉት ይነግሩናል። Enter remark ብሎ ያመጣል።
አዎ መጣ።
አምስት ቁጥርን ያስገቡ።
አምስት ቁጥር።
አዎ።
እሺ፣ ይኸው አስገባው። እሺ።
ቀጣይ ያመጣሉታል። ድጋሜ enter remark ብሎ።
እሺ። አዎ መጣ።
አምስት ቁጥርን ያስገቡ ድጋሜ።
እሺ፣ አምስት ቁጥር የታለች? አዎ እሺ፣ ይኸው አምስት።
አዎ፣ ቀጣይ confirmation አንድ ቁጥር yes ያመጣሉታል።
አሀ አዎ።
አዎ፣ yes አንድ ቁጥርን ያስገቡ።
ስንት ቁጥር? አንድ ቁጥር።
አንድ ቁጥር፣ አንድ ቁጥር።
እሺ፣ አንድ ቁጥር አስገባው።
አዎ።
እሺ።
እሺ፣ ቀጣይ ሙሉ ስሞትን ይዞ መምጣት አለበት። እሺ፣ complete ብሎ።
አዎ መጣ መጣ።
Complete አለ አይደለ?
አዎ።
አዎ፣ ሶስት ቁጥርን ያስገቡ።
ሶስት፣ እሺ፣ ሶስት ቁጥር እሺ።
ሶስት ቁጥርን ያስገቡ።
አዎ አስገባው።
አዎ፣ ሲያመጣሉት ይነግሩናል።
አዎ።
አመጣል።
አዎ።
ምን አመጣሉት?
የደወለልዎት ደንበኛ አጭበርባሪ ነው የሚል።
ሰላም አለይኩም። እኔ ሳልፈልግ ነው የሳቅኩ። እየተከታተሉት መሆኑን አላወቀም እና በዚህ አጋጣሚ የባንክ ብዙዎች ተዘርፈዋል። ምንድን ነው ሁኔታው ለማስረዳት ያክል ስልክ ይደወልላችኋል። የተደወለላችሁ ከባንክ ነው ይላሉ። ምንድን ነው ምክንያቱ ደግሞ በሞባይልዎት ከሌሎች ባንኮች ጋር አካውንትዎትን በማገናኘት ከሚፈልጉት ቦታ የባንክ account ካልከፈቱበት ቦታ ባንክ account ለመክፈት ነው። ከዛም ደግሞ ሁሉንም በማገናኘት ከሚፈልጉበት ቦታ ላይ እንዲያወጡ የማድረግ system ነው ይልዎታል። እንደሰማችሁት ቁጥሩ ብዙ ነው። የ system ኡ በጣም ከባድ ነው። ሰውየው ምንድን ነው የሚለው? ደህንነት ነው። እየተከታተሉት ነው፣ እየቀዱት ነው። እንደው ከቦታው ድረስ ብመጣ የት ነው ሲለው አይ ከጨረስክ በኋላ ነው ይላል። በመጨረሻ ግን የነበረውን የአካውንቱን ገንዘብ ለመውሰድ ነበር። ሁሉን ነገር ጨርሷል። ኮዱን ይንገሩን ሲል ምንድን ነው የመጣልዎት ሲል የደወለልዎት ሰው አጭበርባሪ ሌባ ነው የሚል ነው ይለውና ይዘጋል ማለት ነው። ይህ ምንድን ነው? በሀገራችን ያላችሁ ሰዎች በስልካችሁ ተደውሎ ከባንክ ቤት ነው ሲሏችሁ ምንም አይነት መረጃ ስለ ባንክ በስልካችሁ አለመቀበል ነው። አስፈላጊ ከሆነ ቢሮ ድረስ ተጠራችሁ ቢሮ ድረስ መሄድ ነው። ያሊያ ግን በስልካችሁ ለማስተካከል ምንም አይነት እንዳትሞክሩ። ከሰሞኑ ከብዙ ሰዎች ለፖሊስ ባመለከቱት መሰረት አካውንታቸው ያለው ገንዘብ ባዶ እንደሆነ፣ ከመንግስት እንደተደወለላቸው፣ ሙሉ ስማቸው፣ የኮዳቸው፣ አጠቃላይ ሁሉን ነገር እነሱም ይናገራሉ። እንዳያችሁት እንግዲህ በጣም እጅግ በጣም በረቀቀ ሁኔታ ነው እና ዜጎች ከዚህ ሁኔታ እንድትቆጠቡ ነው። እኔን ግን ፈገግ ያስባለኝ በመጨረሻ ሰውየው ሊበላ ተደስቶ ሲጨርስ እየተበላ መሆኑን አያውቅም። ነገር ግን ምን ይላል ሲል PIN code ለመውሰድ ነበር የመጣልኝ። PIN code ኡ ይህ ቁጥር የተደወለ ከአጭበርባሪዎች ነው የሚል ነው ነበር ያሉት ማለት ነው።
በተረፈ ውድ ኢትዮጵያውያን ከዚህ ጥንቃቄ እንድታደርጉ ለሌሎችም እህት ወንድሞቻችሁ፣ አባቶቻችሁ ብዙ ጊዜ።